በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቴዎድሮስ ማር ሰማዕት። በቤተ ክርስቲያን የሰማዕታት አለቅነት ከተሰጣቸው ሰማዕታት አንዱ የሆነው ማር ቴዎድሮስ የተወለደው በምድረ አንጾኪያ ወይም ሶሪያ በ3ኛው መቶ ክፍለ ዘመን ነው። አባቱ ዮሐንስ በትውልድ ግብፃዊ የሆነ ክርስቲያን ነው። እናቱ ግን አስቸጋሪና ጣዖት አምላኪ ሶርያዊት ነበረች። ባልና ሚስት አብረው ሲኖሩ ሚስት ባሏ ክርስቲያን መሆኑን አታውቅም ነበር። ቴዎድሮስ ማለት የእግዚአብሔር ስጦታ ማለት ነው። በተወለደ ጊዜ ግን ጠብ ተነሳ። እሱ ክርስትና ለማስነሳት፣ ሚስት ደግሞ ወደ ጣዖት ቤት ለመውሰድ ተጋጩ። ሚስት ወገኖቿ ባለስልጣን ባለሀብት ናቸውና ልጇን ቀምታ ባሏን ዮሐንስን ወደ ግብፅ አሳደደችው። ዘመን ያነሳት ነበረችና። ዮሐንስ በስደት ባለበት ሀገር ስለ ልጁ ፈጽሞ ይጸልይ ያለቅስም ነበር። እግዚአብሔር ደግሞ ልመናውን ሰማ። ማር ቴዎድሮስ ወጣት በሆነ ጊዜ ማንም ሳይጠራ ወደ ቤተ ክርስቲያን ሂዶ ተማረ፣ ተጠመቀ። ዕለት ዕለትም ጾምና ጸሎትን ከምጽዋት ጋር ያበዛ ነበር። ድንግልናውን ለመጠበቅም ይተጋ ነበር። በዛው ልክ ደግሞ ገና በ20 ዓመቱ በጉልበቱ ኃያል በውበቱም ደመግቡ በጠባዩም ገራገር ነበርና ተወዳጅ ነበር። ነገስታቱም የአንጾኪያ የጦር ሰራዊት አለቃ አድርገው ሾሙት። እነሆ ዛሬ የሰራዊት አለቃ ተብሎ ይጠራል። ማር ቴዎድሮስ በተሳተፈባቸው ጦርነቶች ሁሉ ተሸንፎ አያውቅም። ይልቁንም የነገስታቱን ጠላቶች ልጆች በመማረክ ነው የሚታወቀው። እንዲያውም አንድ ጊዜ ከአሕዛብ ጋር በተደረገ ጦርነት ብቻውን አሕዛብን ብዙ ሰራዊትን አሸንፏል። የፋርስ ሰዎች ሊዋጉ ሲመጡ መልአክ ከሰማይ ወርዶ ሰይፍ ሰጠው። ፋርሶችንም በከንቱ ከምትጠፉ ወደ ሀገራችሁ ተመለሱ አላቸው። እነርሱ ግን ተሳለቁበት። ደግሞ ብቻውን ሆኖ እንዴት ነው አሸንፋችኋለሁ የሚል በማለት ከፈረሱ ወርዶ ወደ ምስራቅ ዙሮ ጸልዮ በመስቀል ምልክት አማተበ። በመካከላቸውም ብቻውን ገብቶ በመልአኩ ሰይፍ ለወሬ ነጋሪ ሳያስቀር አጠፋቸው። አንድ ቀን ወደ አንድ ከተማ ቢገባ ዘንዶ ሲመለክ አገኘ። ይባስ ብሎ የአንዲት ቤተ ክርስቲያን ልጆችን ለመስዋዕትነት ሲያቀርቧቸው ተመለከተ። በሥላሴ ስም አማትቦ በፈረሱ ላይ ተቀምጦ ዘንዶውን በጦር ገደለው። የዘንዶው ርዝመት 24 ክንድ ነበር። ከነገር ሁሉ በኋላ ቅዱስ ቴዎድሮስ ስለ አባቱ ወሬ ሰምቶ ካለበት ስፍራ አፈላልጎ አግኝቶ ደስ አሰኘው። እስኪያርፍም አብሮት ቆይቶ ቀብሮት ወደ አንጾኪያ ሲመለስ ግን የሚያሳዝን ነገር ጠበቀው። ያ እሱ ሲጋደልለት የነበረው ሀገር ክርስቶስ በነበረበት ሀገር ክርስቶስ ተክዶ ጣዖት ተቆሞ አብያተ ክርስቲያናት ተቃጥለው የክርስቲያኖች ደም ፈሶ ከተማዋን በግፍ ተሞልታ ተመለከተ። እርሱም በዚህ ሰዓት መወሰን ነበረበትና አደረገው። የሁሉ ሰራዊት አለቃ ቢሆንም የክብር ልብሱን አውልቆ ባጭር ታጥቆ በንጉሱ ዲዮቅልጥያኖስ ፊት ሂዶ ቆመ። ማር ቴዎድሮስ በአደባባይ እንዲህ ሲል ተናገረ። አንሰ አመልኮ ለክርስቶስ ንጉሠ ስብሐት በኩሉ ልብየ ወእሰውእ ሎቱ። እኔስ የክብር ባለቤት ክርስቶስን በፍጹም ልቤ አመልከዋለሁ፣ ለእርሱም ብቻ ሰዋለሁ። ንጉሱ በቁጣ ይህን ብሎ ተናገረ። ንጉሱ በቁጣ መሬት ላይ ጥለው እንዲደበድቡ ታዘዘ። ወታደሮቹ ደሙ እስኪንጸፈጸፍ ድረስ ገረፉት። ልብ በሉ፣ ቅዱስ ቴዎድሮስ አለቃቸው የነበረ ነው። ነገር ግን በሃይማኖቱ ምክንያት በተራ ወታደሮች ካለቅነቱ ወርዶ ተገረፈ፣ ተሰቃየ። በብዙ መክፈልተ ኩነኔ ማሰቃይተው በእሳት አቃጠሉት። እርሱ ግን በጸሎቱ እሳቱን ውሃ አደረገው። ወታደሮቹ እርሱን በብዙ አሰቃዩት። እርሱ ግን በእግዚአብሔር ኃይል ጸና፣ ታገሰ። በመጨረሻም ጌታችን በግርማ ወርዶ ወዳጄ ቴዎድሮስ ሆይ ስምህን የጠራ መታሰቢያህን ያደረገ ገድልህን ዜናህን የጻፈ ያጻፈ ያነበበ የሰማ በንጹሕ ልቡም ቃል ኪዳንህን የተቀበለ ገዝቶም ገድሉን በቤት ውስጥ ያኖረውን ሁሉ እምርልሃለሁ አለው። በስሙም ረድኤት እንደሚደረግ ነግሮት አረገ። ወታደሮችም በዚች ቀን ሰይፈው የክብር አክሊልን ተቀብሏል። እጅግ ብዙ ሺህ ሰዎችንም አብረውት ተሰይፈዋል። በዚህ ዕለት ከቅዱሱ ሰማዕት ከሰራዊት አለቃ ቅዱስ ቴዎድሮስ ረድኤት በረከት ይክፈለን። ሁለተኛ ቅዱስ አንያኖስ ዘግብጽ ይታሰባል። ይህ ቅዱስ አባት ውለታው ከፍ ያለ ነውና በምድረ ግብጽ እጅግ ይከበራል። በተለይ ክርስትናን ከሐዋርያት ተቀብሎ ለምእመናን ያስረከበ አባት በመሆኑ ልዩ ቦታ ይሰጠዋል። ይህስ እንደምነው ቢሉ ወንጌላዊ ሐዋርያ ቅዱስ ማርቆስ በሊቀ ሐዋርያት ቅዱስ ጴጥሮስ ተመድቦ በፈቃደ እግዚአብሔር ወንጌልን ይሰብክ ዘንድ በ50ዎቹ ዓመተ ምሕረት አካባቢ ወደ ምድረ ግብጽ ወረደ። እስክንድሪያ ከተማ በሜዲተራንያ ባህር ዳርቻ እንደመኖሯም መጀመሪያ ወደ እርሷ ደረሰ። ልክ ወደ ከተማ ሲገባና ገና አንደበቱ ለወንጌል ሳይከፈት እንቅፋት መትቶት ጫማው ተበጠሰ። ያን ሁሉ በረሃ የቻለች ጫማ በእንቅፋት በመበጠሷ እያዘነ ወደ ጫማ ሰፊ ዘንድ ደርሶ ስራልኝ አለው። ይህ ጫማ ሰፊ አንያኖስ አንያኑ ይባላል። ጣዖት አምላኪ ግን ደግሞ ቅንና ገር የሆነ ሰው፣ በልቡም ክፋት ሽምገላ የሌለበት ነበረ። እሺ ብሎ ሲሰፋለት መስፊያው ወይም መሳፈቻው ስቶ መሃል ጣቱን ስለወጋው ኤስታኦስ አታኦስ ብሎ ጮኸ። ትርጉሙም አንድ አምላክ ማለት ነበር። ይሄን የሰማው ቅዱስ ማርቆስ ቀና ብሎ ጌታዬ ሆይ ጎዳናዬን ስላቀናህልኝ አመሰግናለሁ ብሎ ምራቁን ትፍ ብሎ በጭቃ የአንያኖስን እጅ ቀባው። ወዲያው ደሙ መሳፈቻ የወጋው ደሙ ቆመ፣ ቁስሉም ድኖ እንደነበረ ሆነ። በዚህ ተአምር ድንጋጤም ደስታ ቢሰማው አንተ ማነህ ሲል ጠየቀው። ቅዱሱ ጠየቀው። ወንጌላዊም መልሶ እኔ የክርስቶስ ሐዋርያ ነኝ አለው። አንያኖስም እባክህ ወደ ቤት እንሂድ ብሎ ሐዋርያውን ጋበዘው። መጀመሪያ ጣዖት አምላኪ ነው የነበር። ከእቤት ሲደርስም ከሚስቱና ከልጆቹ ጋር አስተናገዱት። የሕይወት ቃልንም ለመኑት። ቅዱስ ማርቆስም ከስነ ፍጥረታት እስከ ጌታችን የማዳን ሥራ አስተማራቸው። ወዲያውኑ አመኑ። አጥምቆ ሥጋ ወደሙንም አቀበላቸው። ይህችው የቅዱስ አንያኖስ ቤትም በምድረ ግብፅ የመጀመሪያዋ ጉባኤ ቤትና ቤተ ክርስቲያን ሆነች። ቅዱስ ሐዋርያ በ60 ዓመተ ምህረት አካባቢ በቅዱስ አንያኑ ቤት ሆኖ በርካቶቹን አሳመነ። በሰማዕትነት ከማረፉ በፊትም ቅዱስ አንያኖስን በምድረ ግብፅ ሁሉ ሊቀ ጳጳሳት ፓትርያርክ አድርጎ ሾመው። ቅዱስ አንያኖስም ለ12 ዓመታት የክርስቶስን መንጋ እያበዛ ተጋደለ። ከሐዋርያት የተቀበለውን ንጹሕ ዘር ዘራ። የድህነት የምስራችንም አዳረሰ። ይኸው ይህ መልካም ተክል ዛሬም ድረስ ሳይጠወልግ አለ። የአሁኑ ፓትርያርክ አቡነ ታዎድሮስም ከቅዱስ ማርቆስ 118ኛ ሲሆኑ ከቅዱስ አንያኖስ ደግሞ 117ኛ ናቸው። ቅዱሱ ለእኛ ለኢትዮጵያውያንም የክህነት አባታችን ነው። ይህች ቀንም የዕለተ ዕረፍቱ ናትና ከበረከቱ እንዲከፍለን አምላካችንን እንማጸናለን። አምላከ ቅዱሳን ክፉን አርቆ ከበጎ ዘመን ያድርሰን፣ ከበረከታቸውም ይክፈለን። ኅዳር 20 ቀን ቅዱስ ቴዎድሮስ ኃያል ሰማዕት የወታደር አለቃ የነበር፣ ዛሬም ሊቀ ሰማዕታት እየተባለ ከነ ቅዱስ ጊዮርጊስ ከነ ቅዱስ መርቆሪዎስ ጋር የሚጠራ ዛሬ መታሰቢያው ነው። ቅዱስ አንያኖስ ወይም አንያኑም ይታሰባል። በጎንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራም ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታችን እርሱም ክርስቶስን በልባችሁ ቀድሱት። በእንተ ማር ቴዎድሮስ ሰማዕት ሊቀ ሰራዊት ዘቀደሱ ቤቶ በዛቲ ዕለት ወበእንተ አባ አንያኖስ ረድአ ማርቆስ ሊቀ ጳጳሳት ክርስቶስ አምላኬ እግዚአ ኩሉ ስብሐት ሕጽበኒ ወአንጽሐኒ እምኩሉ ርሳት። ዘአቅረብኩ ማህሌተ አዘኪሬያ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲ ወመነኮሳት ባርኩ ባርኩ ጉባኤ ዛቲ ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘአኖር ትርጉም በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።